ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። የማታውቁኝ ሊዲያ እባላለሁኝ። በዚህ ቻናል የምታገኙት የተለያዩ ልብሶችን ነው የምንሰራው። እንዲሁም ያረጁ ልብሶቻችንን ወደ አዲስ ዲዛይን እየቀየርን የራሳችንን ልብስ እንዴት በቀላሉ መስራት እንችላለን የሚለውን ነው የምናየው። ስለዚህ የቻናሌ ቤተሰብ ካልሆናችሁ እዚህ ጋር ያለውን የ subscribe የሚለውን button መጫን እንዳትረሱ። እንደገና ደግሞ ልክ ቪዲዮችን በየሳምንቱ ማክሰኞ ቪዲዮችን upload ሳደርግ notification እንዲደርሳችሁ bell ኧንም መጫን እንዳትረሱ። የቻናሌ ቤተሰብ ለሆናችሁ ደግሞ በጣም አመሰግናለሁኝ። Support ለምታደርጉኝ ሁሉ እግዚአብሔር ይስጥልኝ። አሁን ቀጥታ የምንሄደው ወደ ዛሬው ቪዲዮ ነው። የዛሬው ቪዲዮ ምሰራላችሁ T-shirt dress የሚባለውን ቀሚስ ነው። አንድ ጨርቅ ቤት ውስጥ ያገኘሁት አለ። በእሱ ጨርቅ T-shirt dress ወይም የቲሸርት ቀሚስ እንዴት እንደምንሰራ ነው ማሳያችሁ። በጣም ቀላል መንገድ ነው። ካላችሁ ቲሸርት፣ ቤት ውስጥ ባላችሁ ቲሸርት ነው pattern ኡን የምታወጡት። እጅግ ቀላል አሰራር ነው፣ ትወዱታላችሁ። እንደሚገባና በግልጽ የሆነ መልኩ ለማስቀመጥ ሞክራለሁኝ። እስከዛሬ ያያችኋቸው ቪዲዮዎች expression ወይም አገላለጼ እንዴት ነው? ተመችቷችኋል ወይ ወይስ ምን ይስተካከል፣ በምን አይነት መልኩ ግልጽ ማድረግ አለብኝ? አስተያየት ካላችሁ አስተያየታችሁን comment section ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እንደ ሁል ጊዜው ጨርቅ ያስፈልገናል። የዛሬው ጨርቅ stretch የሚያደርግ ጨርቅ ወይንም ደግሞ ለቲሸርት የሚጠቀሙ material ኦች ከተገኙ የቲሸርት ጨርቆችም ቆንጆ ናቸው። በልካችሁ የሆነ ቲሸርት፣ መቀስ፣ pin፣ ረዘም ያለ ማስመሪያ፣ ቾክ እና ሜትር ናቸው። መጀመሪያ ጨርቃችንን እንፈተዋለን። ስለዚህ ዲዛይኑን ለመስራት የውስጠኛውን በኩል ነው የምንጠቀመው። የመጀመሪያ ስራችን የሚሆነው ጨርቃችን እንደዚህ 2 ሜትር ጨርቅ ነው የኔ ጨርቅ። ስለዚህ እንደዚህ ርዝመቱ ይሄ ነው። ይሄን በእንደዚህ በኩል ላጥፍበት የቻልኩት ምክንያት እንደምታዩት ጨርቁ በዚህ በኩል ብዙም አይለጠጥም፣ stretch ነቱ ወደዚህ ነው። ስለዚህ ቀሚሳችን እንደዚህ ብንቆርጥ stretch ኡን እናገኛለን። ለዛ ብዬ ነው በዚህ በኩል የምጠቀመው ማለት ነው። ስለዚህ ወደዛ የምናጥፈው 25 ሴንቲሜትር አካባቢ ጎኑ ትለኩታላችሁ። ከዛ በኋላ መግቢያ ላይ እንደነገርኳችሁ ቲሸርት፣ ማንኛውንም ቲሸርት መጠቀም ትችላላችሁ። እኔ የምጠቀመው ይሄኛውን ቲሸርት ነው። ቲሸርታችሁን ሁለት ቦታ ታጥፉታላችሁ። በእንደዚህ አይነት መልኩ ሁለት ቦታ ታጥፉታላችሁ። ካጠፋችሁት በኋላ ይሄ እጥፋቱ ያለበትን እዚህ ጋር ያጠፋችሁበት ጋር ታመጣላችሁ። እንደዚህ አጥፋችሁ ታስቀምጣላችሁ። ከዛ በኋላ የዚህን ቲሸርት ቅርጽ ነው ተከትላችሁ መስመር የምትሰሩት። ምንድነው የምታደርጉት? 1 ኢንች መጨመር መርሳት የለባችሁም። 1 ኢንች ማለት 2.5 ሴንቲሜትር ነው። ስለዚህ ቾካችሁን ወይም marker ኣችሁን ታመጡና በቲሸርታችሁ ቅርጽ ልክ ምልክት ትጽፋላችሁ ማለት ነው። እጅጌ ጋር ስትደርሱ ይሄኛውን የእጅጌውን ቅርጽ ተከትላችሁ ነው ቅርጽ የምትሰሩት። ግን በተመሳሳይ 1 ኢንች መጨመራችሁን ለዚህም እንዳትረሱ። ከዛ ታነሱታላችሁ። ካነሳችሁት በኋላ ከትከሻ ምናልባት 10 ኢንች ጋር ነው የሚሆነው። ስለዚህ እሱ ጋር ምልክት ታደርጋላችሁ። ከዛ ያንን ቀጥታ መስመር እዚህ ጋር ታሰምራላችሁ። ስለዚህ ከዚህ በኋላ ቀሚሱ ብትን ያለ ጨርቅ ነው የሚሆነው ማለት ነው። ከዛ መጀመሪያ ቁመታችሁን ትለካላችሁ። የኔ ቁመት 38 ነው። ትከሻችን ይኸው እንደምታዩት እዚህ ጋር ነው። ከትከሻችን 38 ሴንቲሜትር እንለካለን። 38 ሴንቲሜትር የለካነው ላይ መስመር እንሰራለን። ያ መስመር የመጨረሻው የቀሚሳችን ቁመት ነው ማለት ነው። እሺ፣ ይህንን መስመር ካደረጋችሁ በኋላ ይሄ መስመር ቢያንስ ከ20 ቀሚሳችሁን ብትንነቱ እንደምትፈልጉት ነው። ከ23 እስከ 25፣ ከ22 እስከ 25 ቢሆን ችግር የለውም። እኔ 23 አደርገዋለሁኝ እዚህ ጋር ማለት ነው። ጋር ያሰምርናት የወገቡ የበስት ወይም ጡት ጋር ያሰምርናት መስመር ተነስተን 28 ኢንች ነው ምልክት የምናደርገው። ነገር ግን እዚህ ጋር ምልክት እንዲህ ስናደርግ circle ነው የምንሰራው ወይንም ክብ ነገር ነው የምንሰራው። ይሄኛውንም ግን ማንቀሳቀሳችሁ እንዳትረሱ። ትንሽ እዚህ ጋር ትመጡና ምልክት እዚህ ጋር እንደዚህ፣ እዚህ ጋር አካባቢ ትመጡና ደግሞ እንደዚህ ምልክት እንደገና እዚህ ጋር ትመጡና እንደዚህ ምልክት፣ ጫፉ ላይም ትመጡና ምልክት ታደርጋላችሁ። እንደነገርኳችሁ ከዚህ እስከዚህ ድረስ 23 ኢንች ነው መሆን ያለበት። ስፋቱ ከ23 ኢንች በላይ ሲሆን ይበዛል። ስለዚህ 23 ላይ ስትደርሱ ነው የምታቆሙት ማለት ነው። ከዚህ ጫፍ እስከዚህ ጫፍ 28ታችሁን ትለካላችሁ። እንደዚህ እያደረጋችሁ 28ታችሁን ታስተካክላላችሁ። ከዛ በኋላ ይሄንን ነጠብጣብ ያደረግነውን አንድ ላይ ገጥመን curve እንሰራለን ማለት ነው። እዚህ እንደምታዩት እንዲህ curve ትሰራላችሁ፣ ታገናኛላችሁ። ከዛ በኋላ ይሄኛውን ነጥብ ከዚህኛው ጋር ነው የምናገናኘው ማለት ነው። ይሄ እንደዚህ አስምሬያለሁኝ። ከዛ በኋላ እዚህ ጋር ቀጥ እንዲል አንፈልግም። ስለዚህ በእጃችሁ ከፈለጋችሁ ይሄኛውን የተወሰነ እንደዚህ እንዲገባ ታደርጋላችሁ በእጃችሁ curve። ምክንያቱም እዚህ ጋር ቀጥ ሲል ውበት አይኖረውም፣ ወገባችን ጋር እንዲገባ ሲል ያምራል። ስለዚህ በእጃችሁ የተወሰነ እየገባችሁ እንደዚህ አይነት curve ትሰራላችሁ ማለት ነው። አሁን ይህንን እንደዚህ ከዚህ እንደዚህ እንደዚህ አድርገን እንቆርጣለን ማለት ነው። ይሄ እንደምታዩት ይሄ አንደኛው side እንደዚህ ነው ቆርጬ አውጥቻለሁኝ። ስለዚህ ይሄኛውን pattern ለሁለተኛው side ነው የምንጠቀመው። ስለዚህ ሁለተኛውን ለመስራትም እንደ ቅድም እንዳጠፍነው የተቀረንን 1 ሜትር ጨርቅ እንደገና ድጋሚ እንደዚህ እናጥፋለን። ከዚህ እስከዚህ 25 ነው። ስለዚህ መጀመሪያ የሰራነውን pattern እናመጣለን። ከዚህ ይሄኛውን ጥግ ከዚህኛው ጥግ ጋር match ማድረግ አለባችሁ እዚህ ጋር ማለት ነው። እኩል መሆን አለበት። ስለዚህ ጊዜያችሁን ወስዳችሁ ይሄኛውን እዚህ ጋር እኩል እንዲሆን አስተካክሉ። Pattern ኣችሁ ይሄን የላይኛውን ቁርጥ የተቆረጠው እኩል መሆኑን አስተካክሉ። እሺ፣ ስለዚህ እኩል ካደረጋችሁ በኋላ ይሄኛውንም እኩል ካደረጋችሁ በኋላ ከፈለጋችሁ ምልክት አድርጋችሁ በቾካችሁ መቁረጥ ትችላላችሁ። ካልሆነ ደግሞ ስፒል እንደዚህ እንዳይንቀሳቀስባችሁ የላይኛው pattern ኣችሁ የላይኛው ጨርቃችሁ ስፒል ታደርጉና ከዛ በዛው ልክ እንዳለ ዙሪያውን ትቆርጣላችሁ። አንደኛውን part ከወሰዳችሁት በኋላ ምንጊዜም አይታችሁ ከሆነ ቲሸርትም ሆነ ቀሚሶች የፊተኛውና የኋለኛው አንገቱ እኩል አይደለም። አንገቱ የፊተኛው ወደ ውስጥ ይገባል። ስለዚህ ከዚህ 1 ኢንች እንለካና ወደ ውስጥ curve እንሰራለን ማለት ነው። ይሄን ያህል ነው። እሱን እንደዚህ curve ትሰራላችሁ። ከዚህ ጋር ትከሻው መጀመሪያ ጋር ነው የምታጋጥሙት፣ ወደ ሌላ አትሄዱ። ከዛ እሱን ትቆርጡታላችሁ ማለት ነው። እዚህ ጋር ትከሻው ከጀመረበት እንደዚህ 1 ኢንች ወደ ውስጥ ነው የምትገቡት። ስለዚህ ይሄኛው የፊታችን ነው፣ ይሄኛው የኋላችን ነው። ይሄን ጨርሰናል። አሁን ደግሞ በቀረን በትርፍ ጨርቅ ደግሞ እጅጌ አጠር ያለች እጅጌ እንሰራለን ማለት ነው። ስለዚህ አሁን የጨርቃችንን የውስጠኛውን እንወስድና እንደዚህ ሁለት ቦታ እናጥፈዋለን። ካጠፍን በኋላ እንደ pattern መጀመሪያ የሰራነውን ቲሸርት እንወስዳለን። እንደምታዩት ትንሽዬ ናት እጅጌዋ፣ አሪፍ ናት። ስለዚህ ይሄኛውን side ትከሻ ያለበትን ጋር እንደዚህ እናስቀምጣለን። እዚህ ጥፋታችን ጋር እናስቀምጣለን። ከዛ በኋላ በቅርጹ ተከትለን ነገር ግን 1 ኢንች ጨምረን እንሰራለን ማለት ነው ምልክቱን። ስለዚህ እዚህ ጋር ታጥፎ የሚሰፋ ስለሚያስፈልገን ቢያንስ 1.5 ሰፋ ታደርጋላችሁ።
እጅጌ ነው ማለት ነው። እንደዚህ ሁለት ጊዜ ትቆርጣላችሁ ራሱን pattern ተጠቅማችሁ ማለት ነው። ይሄው እዚህ ጋር X ምልክት ያደረግንበት ነው። ስለዚህ በትክክለኛው side እንደዚህ እንከፍታለን። ይሄኛው ሁለተኛው ነው። ስለዚህ እንደዚህ አስቀምጣለሁኝ። ትክክለኛውን side የሆኑትን አንድ ላይ ነው የምናስቀምጠው ማለት ነው። X ምልክት ያደረግነውን ወደ ውጭ ነው የምናደርገው። እሺ ያው በስፒል አድርግ ያለሁኝ። አሁን ይሄኛውን ጎኑን ሁለቱንም side ከዚች ከብብት ስር ይሄንን ሁለቱን እዚህ ጋር ትከሻውን ከዛ በኋላ እጁንም እናስገባለን። እሺ እጁን ስንሰፋ ይሄን የቆረጥነው። ስለዚህ አሁን እንዴት እጁን እንደምንሰፋ ከቀሚሱ ጋር እንዴት እንደምናያይዘው ነው ማሳያችሁ። ከቀሚሱ ጋር ከማያያዛችን በፊት መጀመሪያ እጁን ይሄ ትክክለኛ ያልሆነው side ነው፣ ይሄ ትክክለኛ የሆነ side ነው። ስለዚህ ይሄኛውን የእጁን ጫፍ ሁለት ጊዜ አጥፈን እንሰፋለን። ስለዚህ ይሄንን እንሰፋለን። ይሄው እዚህ ጋር ይሄን ሰፍቻለሁኝ እንደምታዩት። ከዛ በኋላ በነገራችን ላይ የእጁን ስትቆርጡ እንደዚህ አጥፋችሁ እዚህ ጋር የቆረጣችሁትን በዚህ በኩል stretch አያደርግም። ነገር ግን በዚህ በኩል stretch እንደማድረጉን notice አድርጉ እሺ፣ በኋላ ላይ ምክንያቱም ካለበለዚያ stretch ካላደረገ ይሄኛው ከጠበባችሁ እጃችሁ ላይ በጣም የመያዝ ባህሪ ይኖረዋል። ስለዚህ ይሄኛው stretch ያደርጋል፣ አያችሁት? ስለዚህ stretch በሚያደርገው በኩል ነው የምትቆርጡት ማለት ነው አጥፋችሁ። ከዛ በኋላ ይሄንን ከሰራን በኋላ አሁን ደግሞ still በውስጥ በኩል እንደ አንድ ላይ ነው የምናጥፈው። አጥፈን ይሄንን እንሰፋለን እዚህ ጋር ማለት ነው። ይሄ ትከሻውን የቀሚሱ። ስለዚህ ይሄንን በትክክለኛው side ነው የምንገለብጠው። ውጪ መታየት ያለበት ስፌት ወደ ውስጥ የሆነበት side። ከዛ ይሄንን ይዘን እዚህ ውስጥ እንከታለን እንደዚህ። ከዛ ይሄን ጫፉን እናወጣለን። ቅድም ምልክት ያደረግናት V ነገር ያደረግናት አለች፣ እሷን ይዘን ከትከሻው ጋር እናገናኛለን። ቀሚሱ እንደምታዩት እንደተገለበጠ ነው ማለት በውስጥ በኩል ነው። ከዛ በኋላ ቺን V ከዚህኛው ስፌት ጋር እናገናኛለን። ከዚህ በኋላ ዙሪያውን እንደገና ደግሞ ይችኛዋ የእጇ ስፌት እዚህ ጋር ያለችዋን የእጇን ስፌት ከቀሚሱ እዚህ ጋር ካለው ስፌት ጋር ነው የምናያይዘው ማለት ነው። ከዛ በኋላ የተቀረውን የእጁን ክፍል ከቀሚሱ ጋር በስፒል አገናኝቶ መስፋት ነው። ሰፍቼ ጎኑንም እጁንም አስገብቼ በጣም የምታምር እጅ ናት። በሁለቱም side እጁን አስገብቼ ይሄን ጎኑን ሰፍቼ ጨርሻለሁኝ። አሁን አንገት ነው የሚቀረን። ይሄንን አንገት እንደነገርኳችሁ ቅድም የፊተኛው ዝቅ ይላል። ስለዚህ ዝቅ አድርገን ከቆረጥን በኋላ አንገታችንን ዙሪያውን እንለካዋለን ስንት እንደሚመጣ ማለት ነው። ስለዚህ 21.5 ነው። 21.5 የሚሆን ወይም 23 አድርገን 23 በ2 ኢንች የሆነ ጨርቅ እንቆርጣለን። ሌላ ጨርቅ ማለት ነው። ከትራፊያችን ጨርቅ ምንድነው የምናደርገው? አንገታችን ጋር አንደኛው side ጋር ነው ይሄ ትከሻ የተሰፋው ጋር እናመጣለን። የውስጠኛውን በኩል ይሄኛውን ጫፍ መጀመሪያውን ጫፍ እንደዚህ ታጥፉታላችሁ፣ የመጀመሪያውን ጫፍ። ከዛ በኋላ የትከሻው ጥፋት ጋር ነው የምትመጡት፣ የአንደኛው ትከሻ ጥፋት። ከዛ ዙሪያውን በስፒል እናያይዛለን ማለት ነው። ይሄኛው የውስጠኛው ነው። ይሄኛው ደግሞ የቀሚሱ የውጨኛው የአንገቱ part ነው ማለት ነው። ሁሉንም በስፒል አያይዣለሁ። ይሄ አንገቱ ነው። ስለዚህ ይሄን ዙሪያውን 0.5 ኢንች ወይንም 1 ሴንቲሜትር እያደረግን 1.5 ሴንቲሜትር እያደረግን ዙሪያውን እንሰፋለን ማለት ነው። አሳያችኋለሁ እንዴት እንደምሰፋ።
ስንመጣ እዚህ ጋር ያጠፍነው ላይ ይሄንን ጨርቅ እንደርባለን። ደርበን እላዩ ላይ እንሰፋለን ማለት ነው። ከዛ በኋላ ይሄኛውን ትርፉን እዚህ ጋር ትርፍ የቆረጥነው አለ፣ እሱን እናወጣዋለን። በምታዩት ስፌቱ ድረስ እንደዚህ እናጥፋለን። ከዛ እዚህ ይሄ የተሰፋው ላይ ደግሞ ድጋሚ እናጥፈዋለን ማለት ነው። እንደዚህ ነው የምናጥፈው። ዙሪያውን አጥፌ ያሳያችኋለሁ በስፒል አያይዤው። የመጨረሻው ስራችን ይሄኛው ከስር ያለውን ዙሪያውን መዘምዘም ነው ወይ ይሄን ማድረግ ነው። እሱን ስናደርግ ከዚህ በፊት እንዳሳየኋችሁ ሁለት ጊዜ አንድ እንደዚህ ታጥፋላችሁ፣ እንደገና ሁለተኛ አጥፋችሁ ነው የምትሰፉት እላዩ ላይ ማለት ነው። ስለዚህ ዙሪያውን በስፒል ካያያዝን በኋላ እንዳለ ዙሪያውን እንሰፋለን። ከዚህ በኋላ ጨርሰናል ማለት ነው።
ቀሚሳችን ይህንን ይመስላል። የዛሬው tutorial የተመቻችሁ like የምትሏን button መጫን አትዘንጉ። እንዲሁም ለጓደኞቻችሁ share በማድረግ እንዲያዩ ጋብዟቸው። ቤተሰብ ካልሆናችሁ ለቻናሌ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። Bye bye።